ያርጋትና ሀገሬን ጌታ፣ የከፋ ሁሉ ይታይ በደስታ።
እግዚአብሔር ይክበር ይመስገን። ጠብቆ ለዚህ ጊዜ ሰዓት ላደረሰን የተመሰገነ ይሁን። እንኳን አደረሳችሁ ለእናታችን ለቅድስት በዓታ ለማርያም እንዲሁም ተክብረዋ ቅዱሳን ዓመታዊ ወርሃዊ ክብረ በዓል እንኳን አደረሳችሁ አደረሰን። እግዚአብሔር ይክበር ይመስገን። ጠብቆ ለዚህ ጊዜ ሰዓት ላደረሰን የተመሰገነ ይሁን። እንዲሁም ፍልሰታ የእግዚአብሔር መልካምና ቅዱስ ፍቃድ ከዕለቱ ከወረደው ወንጌል የሐዋርያው የቅዱስ ጳውሎስ መልእክት ተሰሎንቄ ነው መሰለኝ፣ ይቅርታ እግዚአብሔር ፍቅር። የመጀመሪያው የሐዋርያው ቅዱስ ጳውሎስ መልእክት ወደ ተሰሎንቄ ሰዎች ምዕራፍ 3 ከቁጥር 1 ፍጻሜው ቅዱስ ቃሉም እንዲህ ይላል። መታገስ ስለተሳነን ብቻችንን በአቴና ልንኖር ወደድን። በክርስቶስ ወንጌል የሚረዳንን እግዚአብሔር አገልጋይ ወንድማችን ጢሞቴዎስ ስለ ሃይማኖት እንዲጽናኑ እንዲመክራችሁ ላከልን። ከእናንተ አንዱ ስንኳ በዚህ በመከራችን እንዳይናወጥ ተስፋም እንዳይቆርጡ እናንተ ራሳችሁ ይህንን ብቻ እንደሚቆን ታውቃላችሁና በእናንተ ዘንድ በነበረ ጊዜ መከራን እንደምንቀበል እንደምንሰቃይ አስቀድሞ ይህንን ብቻ እንናገራችኋለን። እንደነገራችሁም ያው ሆኖ ይህንንም ታውቃላችሁ። ስለዚህ እኔ መታገስ ተስኖኝ ምናልባት ፈታኝ ፈትኖአችኋልና ድካማችሁንም ለከንቱ ሆኗልና ብዬ ሃይማኖታችሁን አውቅ ዘንድ ጢሞቴዎስን ላክሁት። አሁን ግን ጢሞቴዎስ ከእናንተ ወደ እኛ ተመልሶ ሃይማኖትንና ፍቅራችሁን በመልካም ዘወትር እንደምታስቡት እኛ እናንተ ልናይ እንደምናናፍቅ ሁሉ እናንተም ልታዩን እንደምትናፍቁ በነገር ጊዜ። ስለዚህ ወንድሞቻችን ስለ ሃይማኖታችሁ በተቀበልነውና በመከራችን በችግራችን ሁሉ ተጽናንተን እናንተም በጌታ ጸንታችሁ ብትቆሙ አሁን እኛ በሕይወት እንኖራለንና በእናንተ ምክንያት በአምላካችን ፊት ደስ ይለናል። ደስታን ሁሉ ስለ እናንተ የእግዚአብሔር ምስጋና ልናቀርብ እንችላለን። ፊታችሁን ለማየት ሌሊትን ቀንን አብዝተን እንጸልያለን። ሃይማኖታችሁ ፈጽሞ ይሆን ዘንድ እናምናለን። እግዚአብሔር አባታችን ጌታ ኢየሱስ ክርስቶስ ወደ እናንተ መንገዳችሁን ያቃናልናል። እኛ እናንተ እንደምትወዳችሁ ጌታችን እርሱ በእርሳችሁ ያላችሁን ከሁሉ ከአንዳንዱ ጋራ የሚሆን ፍቅርን ያበዛላችሁ ይጨምርላችሁም። ጌታ ኢየሱስም ከቅዱሳን ሁሉ ጋራ በሚመጣበት ጊዜ በአባታችን በእግዚአብሔር ፊት ለመቆም ልባችሁን በንጽሕና በቅድስና ይጽና። አሜን አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። አሜን። የመጀመሪያው የሐዋርያው የቅዱስ ጴጥሮስ መልእክት ምዕራፍ 3 ከቁጥር 10 15። ቅዱስ ቃሉም እንዲህ ይላል። ሕይወትን የሚወድ መልካምነትንም ቀኖችን ሊያይ የሚሻ አንደበቱን ከክፉ ይከልክል፣ ከንፈሮቹም ተንኮልን ከመናገር ይከልከል። ከክፉ ይራቅ፣ መልካምንም ያድርግ፣ ሰላምን ይሻት ይከተላትም። እግዚአብሔር ዓይኖቹ ወደ ጻድቃን ናቸውና ጆሮቹም ወደ ልመናቸው ናቸውና። እግዚአብሔር ፊት ክፉ ወደሚሰሩ ሰዎች ናትና፣ በጎን ለሚያደርጉ ቀን ክፉ ሊያደርግባቸው የሚወዱ ማንም ነገር ማን ነው? ነገር ግን ስለ ጽድቅን እንኳ መከራን ብትቀበሉ ብፁዓን ናችሁ። የሚያስፈራችሁንም አትፍሩ አትደንግጡም። ነገር ግን በፍጹም ልቦናችሁ እግዚአብሔር አመስግኑ። በእናንተም ስላላችሁ ተስፋ ምክንያት የሚጠብቋችሁን መልስ ለመስጠትም ሁልጊዜ ተዘጋጅታችሁ ኑሩ። አሜን አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። አሜን። ግብረ ሐዋርያት ሥራ ምዕራፍ 14 ከቁጥር 20 ፍጻሜው ቅዱስ ቃሉም እንዲህ ይላል። ደቀ መዛሙርቱንም ከበቡት። ነገር ግን ተነስቶ አብሯቸው ወደ ከተማይቱ ገባ። በማግስቱም ከበርናባስ ጋር ወደ ደርቤን ሄደ።
በዚያችም ከተማ ወንጌልን ሰበኩ። ብዙዎችንም ደቀ መዛሙርትን አደረገው። ወደ ልስጥራንም፣ ወደ ኢቆንዮን፣ ወደ አንጾኪያ ተመልሰው የደቀ መዛሙርቱን ልቦና አጽናኑ። በሃይማኖታቸውም እንዲጸኑ በብዙ ድካም መከራ ወደ እግዚአብሔር መንግሥት እንገባ ዘንድ ይገባናል እያሉ መከሯቸው። ለቤተ ክርስቲያንም ቀሳውስትን ሾሙ። ጾሙ፣ ጸለዩ። ለሚታመኑባቸው ለእግዚአብሔር አደራ ሰጧቸው። ከሊጳጳስም ከጲስድያም አልፈው ጵንፍልያን ደረሱ። ጴርጋናም በተላከባቸው ከተማ ቃሉን ከተናገሩ በኋላ ወደ ኢጣሊያ ወረዱ። ከዚያ ለሚሰሩ ሁሉ ስራ ለእግዚአብሔር ጸጋ አደራ ወደ ተሰጠችው ወደ አንጾኪያ በመርከብ ሄዱ። አንጾኪያም በደረሱ ጊዜ ምዕመናንን ሁሉ ሰብስበው እግዚአብሔር ያደረገላቸውን ሁሉ ለአሕዛብ የሃይማኖታቸውን በነጻ እንደ ከፈተላቸው ነገሯቸው። ከደቀ መዛሙርቱም ጋር አያሌ ቀን ተቀመጡ። አሜን አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። አሜን። ምስባክ ከመዝሙረ ዳዊት መዝሙር 44 ቁጥር 12 13። ቅዱስ ቃሉም እንዲህ ይላል። የጢሮስ ሴት ልጆች እጅ መንሻን ይዘው ይሰግዱለታል። የምድር ባለጠጎችም አሕዛብ ሁሉ በፊትሽ ይመላለሳሉ። ለሴቦን ንጉሥ ሴት ልጅ ሁሉ ለክብሯ ነው። በወርቅም ዘቦልት ልብስ የተጎናጸፈች የተሸፈነች ናት። አሜን አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። አቤቱ ጌታ የወንጌልን ቃል ለመስማት የተዘጋጀን አድርገን። የሉቃስ ወንጌል ምዕራፍ 18 ከቁጥር 9 18። ቅዱስ ቃሉም እንዲህ ይላል። ራሳቸውንም ለሚያመጻድቁ ባልንጀራቸውን ለሚንቁ እንዲህ ብሎ ምሳሌ መሰለላቸው። ሁለት ሰዎች ሊጸልዩ ወደ ቤተ መቅደስም ወጡ። እንዲህም ፈሪሳዊ ሁለተኛውም ቀራጭ ነበረ። ፈሪሳዊውም ቆሞ እንዲህ ብሎ ጸለየ። አቤቱ እንደ ሌሎች ሰዎች፣ እንደ ቀማኞች፣ እንደ አመፀኞች፣ እንደ አመንዝራዎች ወይም እንደ እነዚህ ቀራጮች ያላደረግኸኝ አመሰግናለሁ። እኔ በሳምንት ሁለት ቀን እጾምልሃለሁ፣ ከማገኘው ሁሉ ከ10 አንድ እሰጣለሁ። ቀራጩ ግን ራቅ ብሎ ቆሞ ዓይኖቹን ወደ ላይም ወደ ሰማይ ሊያነሳ አልወደደም። ደረቱንም እየመታ አቤቱ እኔ ኃጢአተኛ ይቅር በለኝ አለ። አላችኋለሁ። ከዚያ ይልቅ ይህንን ጻድቅ ሆኖ ወደ ቤትህም ተመለሰ። ራሱን ከፍ ከፍ የሚያደርግ ሁሉ ይዋረዳልና፣ ራሱንም የሚያዋርድ ይከብራልና። ይባርካቸው ዘንድ ሕፃናትን ወደ እርሱ አመጡላቸው። ደቀ መዛሙርትም አይተው ገሠጿቸው። ጌታ ኢየሱስም ጠራቸውና እንዲህም አላቸው፣ ሕፃናትን ወደ እኔ አምጡ ዘንድ ተዋቸው፣ አትከልክሏቸው፣ እግዚአብሔር መንግሥት እንደነዚህ ያሉ ናትና። እውነት እላችኋለሁ እነዚህ መንግሥተ ሰማያት እንደ ሕፃናት ያልተቀበለ አይገባም። አንድ አለቃ ቸር መምህር፣ ምን ስራ ሰርቼ ለዘላለም ሕይወትን እወርሳለሁ አለው። አሜን አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶቹ ተለይተሽ አንቺ የተባረክሽ የማኅፀንሽም ፍሬ የተመሰገነ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታንና ምሕረትን ለምኚ ኃጢአታችንንም አስተሰርይልን ለዘለዓለሙ አሜን።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።